ውድ የዊትነስ ሚዲያ አድማጭ ተመልካቾች፣ ዛሬም እንደ ሁሌው እንደተለመደው ለእናንተ ወቅታዊና ወሳኝ መረጃዎችን በመረጃ ደግሞም በማስረጃ አሰናድተን ይዘንላችሁ መጥተናል። እናንተም እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን የዚህን የዩቲዩብ channel share፣ like፣ subscribe ማድረጋችሁን እንዳትረሱ እያልን ቀጥታ ወደ ፕሮግራማችን እንገባለን።
አማራ ነው የሞተ ነው። Eenyudha? Eenyu ajjeese? Oromoodha. Eenyuun du'e? Amaaraadha. Bagaan du'e. እንኳን ሞተ እያሉ ነው ያሉ። እንኳን ተገደለ፣ አማራ እንኳን ሞተ፣ ኦሮሞ እንኳን ገደለ እያሉ ይህን በሚሉበት ሰዓት በየመንገዱ የወደቁ እናቶችና አባቶች አራት ሬሳ አንስቻለሁ በእኔ በጣቴ። አንዲቷ የ8 ወር ነፍሰ ጡር ናት። የእብናት ተወላጅ ናት። የ8 ወር ነፍሰ ጡር ከአንገቷ በላይ ቆርጠው ጭንቅላቷን በሻርቧ በገዛ ሻርቧ ጠቅልለዋል።
ኦነጎች።
አዎ፣ ኦነጎች ማለት ነው። ይሄ ሆኖ እንኳን እንደዚህ አይነት በደል ደርሷል ተብሎ ለአንድ ቀን እንኳን ገዳዮች እየታወቁ በፍርድ ቤት ቀርበው ወይም በፖሊስ ጣቢያ የተጠየቁበት አግባብ የለም።
ቀደም ሲል እንግዲህ የተመለከታችሁት ቪዲዮ ላይ የሚናገሩት አባት እየተናገሩ ያሉት በኦሮሚያ ውስጥ የሚገደሉትን የአማራን ሕዝቦች እንዴት እየተጨፈጨፉ እንዳሉ፣ እንዴት እየተገደሉ እንዳሉ እየተናገሩ ነው ያሉት ማለት ነው። እንግዲህ ምን ብለው ነው የሚናገሩት? እኔ ተረጉሙላችኋለሁ። ሰውየው ሲናገሩ እንደዚህ ያሉ፣ አማራ ነው ወይ የሞተው ብለው በኦሮምኛ ጠየቁ። አዎ አማራ ነው የሞተው ሲባል አይ እንኳንም ሞተ አሉ። እንግዲህ እኒህ ሰውዬ ይሄ ሲነገር የት ሆነው ነው የሰሙት የሚለው አንድ ትልቅ ጥያቄ ይፈጥራል ማለት ነው። ማለትም ህዝብ መሀል የተገደሉ እያሉ ሌሎች አማሮች ቆመው የተወሰነ አማሮችን ገለው፣ እነሱ እንደሚሉት የኦነግ ወታደሮች ማለት ነው፣ ቆመው እያለ የሞተው አማራ ነው አይደል? አዎ አማራ ነው የሞተው፣ እንኳንም ሞተ እያሉ በኦሮምኛ ይናገራሉ። ይህ ብቻ ደግሞ አይደለም። እኔ ራሱ የተወሰኑ ሬሳዎችን አይቻለው ቀብሬያለሁም አይነት ነገር እያሉ ይናገራሉ። እንደውም አንደኛዋ ሴትዮ አንገቷ ተቆርጦ በሻርፓ ተጠቅልሎ በኦነጎች እያሉ ይናገራሉ። በእርግጥ ይሄ ነገር ሆኖ ሊሆን ይችላል። ደግሞም እኛም የህዝብን ጩኸት የምናስተጋባ ሚዲያዎች እስከሆን ድረስ ይሄ ነገር ተፈጽሟል ብለን እንመን፣ እንቀበል፣ ደግሞም ተፈጽሟልም ብለን እንናገር። ነገር ግን ይህንን ነገር እየፈጸመ ያለው ማን ነው የሚለው ሀሳብ ላይ ትኩረት ልናደርግ ይገባል። ይህንንም ስንል ደግሞ በምክንያት ነው። እንግዲህ እሳቸው ወይም ደግሞ ሽማግሌው ሲናገሩ እንደነበረው የኦነጎች መጡና አማራን ገለው ማነው የሞተው እያሉ አማራ ነው የሞተው ሲባል በገዱዬ፣ እንዲህ ነው እንግዲህ የሚናገሩት፣ በገዱዬ ብለው ወይም ደግሞ እንኳንም ሞተ አማራ ከሆነ ብለው ተናገሩ። እኔ ራሱ ብዙ ኦነጎች የገደሏቸውን ሰዎች አይቻለሁ፣ እየተጨፈጨፍን ነው፣ እያለቅን ነው ብለው ነው የተናገሩት። አዎ አማራ ሕዝብ እየተጨፈጨፈ እየተገደለ ነው ያለው። ነገር ግን በማን ነው እየተገደለ ያለው? እሳቸው እንዳሉት በኦነግ ወይስ ደግሞ ፋኖች እንደሚናገሩት በመንግስት? የአማራ ሕዝብ እያለቀ ያለው በማን ነው ብለን ስንመለከት መጀመሪያውኑ አማራን እየገደለ ያለው አማራ ነው። አማራ ህዝብ ሌላውን አማራን ህዝብ ጨፈጨፈ ሳይሆን እያልን ያለ ነው። ከአማራ ማህፀን በወጡ በፋኖ ኃይሎች አማካኝነት ብዙ የአማራ ወጣቶች፣ ብዙ የአማራ ማህበረሰቦች እየተገደሉ ነው ያሉት። ከአሁን በፊትም ደጋግመን ለእናንተ ለአድማጭ ተመልካቾቻችን አቅርበንላችኋል። እነዚህ የጽንፈኛው የፋኖ ኃይሎችና አመራሮች የአማራን ህዝብ እንዴት እየገደሉ እንዴት እየጨፈጨፉ እንደነበር፣ እንዴት በንብርክክ እያስኬዱ እንደነበር፣ ይህንን ደግሞ ፕላናቸው ከመጀመሩ እንደተጀመረ ወይም ደግሞ ከ5ና ከ6 ዓመት ከለውጡም በፊት ጀምሮ ፕላን የተደረገበት እንደነበረ የስልክ ይሄ የቴሌግራም voice ምልልሳቸውን ለእናንተ አስደምጠናል። እንዴት ጨፍጫፊ ኃይል ማስረግ እንደሚገባቸው፣ እንዴት እንደሚጨፈጭፉ እየተናገርን ለእናንተ ለአድማጭ ተመልካቾቻችን አቅርበናል። እንግዲህ ዛሬም ላይ ደግሞ የምናቀርብላችሁ በሌላ መረጃ ይህንኑ ነው ማለት ነው። አሁንም እንግዲህ እኚህ ሰውዬ እንደተናገሩት በኦሮሚያ ክልል ውስጥ ያሉት አማራ እየተገደሉ ያሉበትን ምክንያት ነው ለእናንተ የምናቀርበው። ማለትም ጸጉሩን ያስረዘመ ኦሮምኛ የተናገረ፣ ጸጉሩንም ባያስረዝም ኦሮምኛ የሚናገር ካለ እዛ አካባቢ ላይ ማህበረሰቡ በሚበዛበት የአማራ ማህበረሰብ አካባቢ የሚበዛበት አካባቢ ሸኔ ተብሎ ይጠቆራል፣ ወይም ደግሞ ይሄ ምንድን ነው tag name ይሆናል ማለት ነው። ለምሳሌ ሲባል በሰሜኑ ጦርነት ጊዜ ላይ ትግሬው ማህበረሰብን በጠቅላላ ጁንታ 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 እየተባለ ሲጠራ ነበረ። እነሱ ራሱ እስኪቀበሉት ማለት ሲባል ጁንታ ነኝ እስኪሉ ድረስ ማለት ነው። The same thing አሁንም እየተደረገ ያለው ይሄ ነው። ኦሮሞውን ማህበረሰብን በጠቅላላ ብልጽግና ይሁን ጤነኛ ማህበረሰብ ይሁን ኦነግ ይሁን ሸኔ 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 የሚል tag name ነው እየተሰጠ ያለው። እንግዲህ ይታያችሁ፣ ይህ ለምንድን ነው እየተሰጠ ያለው? ኦነግ ነው እየተባለ ነው ያለው። ለምንድን ነው የሚሰጠው ሲባል እነዚህ ጽንፈኛ የአማራ ፋኖዎች ነገ ሊፈጽሙት ላሉት ነገር ሊበሏት ያሰቧት ምናምን ይዞሯታል እንደሚባለው ማለት ነው። ልክ እንደዛው ሊገሉት ያሰቡትን ማህበረሰብ በተለያየ ምክንያት እየዞሩት ነው ያሉት። እኛ ይህንን ተግባር የጽንፈኛው የአማራ ፋኖ ነው እየፈጸመ ያለው ብለን ስንናገር ደግሞ በምክንያት ነው። ለምሳሌ እንደ ኦነግ ወታደር ሆነው እንደ ኦነግ አለባበስ ጨሌ አደራረግ ምናምን አድርገው የኦነግን ባንዲራ ይዘው የሚገሉ የሚጨፈጭፉ ጽንፈኛው የአማራ ፋኖ ኃይሎችና አመራሮች እንዳሉ ሁላችንም እናውቃለን። ዛሬ ይህንን ይዘንላችሁ የመጣ ነው ለእናንተ ለማታውቁት ይህንን ልናሳውቃችሁ ነው ማለት ነው። ማለትም እኛ ሁሌ በሚዲያችን በዊትነስ ሚዲያ ማለት ነው አሉባልታና ወሬ ብቻ እንደማናቀርብ ሁላችሁም ታውቃላችሁ። በመረጃ ደግሞ በማስረጃ አስደግፈን ነው የምንመጣው። እኛ ጽንፈኛው አማራ ፋኖ ነው ይህንን እያደረገ ያለው ብለን ስንናገር ራሳቸው የጽንፈኛው የአማራ ፋኖ ኃይሎችና አመራሮች የተናገሩትን ንግግር ይዘንላችሁ ነው የመጣ። ከዛ በፊት ግን በደንብ እንድታውቁልን የምንፈልገው ጽንፈኛው የአማራ ፋኖ በጊዳ፣ በጉትን፣ በሆሮ ጉድሩ አካባቢ የሚኖሩ፣ በምስራቅ ወለጋ አካባቢ የሚኖሩ፣ ከማህበረሰቡ ጋር እየኖሩ፣ ኦሮምኛ ለምደው ከማህበረሰቡ ጋር እየኖሩ፣ የማህበረሰቡን ስነ ልቦናና አስተሳሰብ ለምደው፣ የማህበረሰቡ ተቆርቋሪ በመምሰል በአንድ ጎን ማለት ነው ራሳቸውን የኦነግ ወታደር በማለት፣ ነገር ግን ስልጠናቸውና እንቅስቃሴያቸው መውጣት መግባራቸውና አብሮ መስራታቸው ግን ከፋኖ ጋር አድርገው የሚሰሩ ኃይሎች አሏቸው። ለዚህም ደግሞ ማሳያ የሆን ዘንድ ፈቀደ አብዲሳ የተባለውን specially በዚህ በምስራቅ ወለጋ እስከ ሞጎር ድረስ እየተጠጋ ብዙ ጭፍጨፋዎችን ይፈጽም የነበረ፣ ሆሮ ጉድሩ አካባቢ የተወለደ ነገር ግን በማንነቱ አማራ የሆነ፣ ራሱን ኦሮሞ ነኝ እኔ የሸኔ መሪ ነኝ ብሎ ራሱን የሚንቀሳቀስ ኃይል እንደነበረ ለእናንተ ለአድማጭ ተመልካቾቻችን አሰምተን ነበር። በተለያየ መንገድም ደግሞ አሳይተናችሁ ነበር፣ በምስልም በቪዲዮም ማለት ነው። ይህ ኃይል ምን እያደረገ ነበር ሲባል፣ ለምሳሌ ሲባል በጃርዳጋ ጃርቴ አካባቢ የነበረው መፈናቀል በፋኖ ኃይል መፈናቀል ምክንያት ሲሆን፣ ያንን ነገር ከመፈጸሙ፣ መፈናቀሉ ጭፍጨፋው ከመፈጸሙ አንድ ቀን ቀደም ብሎ መጥቶ የዚህ የፈቀደ አብዲሳ የሚባለው ሰው የሚመራው ኃይል በእውነተኛው ማንነቱ ፋኖ፣ በ double identity ው ደግሞ ራሱን የኦሮሞ ነጻነት ሰራዊት ግንባር በማለት ሸኔ፣ እውነተኛው ሸኔ ማለትም እሱ ነው። ራሱን ለውጦ ከማህበረሰቡ ላይ ራሱን እንዳይከላከል መሳሪያን እጅ ነፍስ ወከፍ መሳሪያን ነጥቆ ከሸሸ በኋላ ከአንድ ቀን በኋላ ጽንፈኛው ፋኖ ድንበር አቋርጦ ገብቶ ጭፍጨፋ ፈጽሟል። እዛው አካባቢ ከሚኖሩ ፋኖች ጋር በመተባበር ማለት ነው። ይህ የፈቀደ ኃይል ኦሮምኛ ይናገራል፣ ኦሮምኛ ይጽፋል። ኦሮሞ የኔ የሚለው ማንኛውንም ስነ ልቦናዊም ይሁን አእምሯዊም ይሁን ባህላዊም ይሁን ማንኛውንም ነገር እሱ ራሱ ያደርጋል። ነገር ግን የሚሰራው ከፋኖ ጋር ነው። ዛሬም ለእናንተ ለአድማጭ ተመልካቾቻችን ይዘን የመጣ ነው same thing ነው። በቲክቶክ ላይ የዛሬ ቆይቷል። በእርግጥ ይሄ ነገር ሲለቀቅ እኛ ከሸኔ ጋር ሰልጥነን በስውር የምንሰራ ከ10 በላይ ከሰልጥኖ የወጣ ራሱን ሸኔ አስመስሎ የቆየ ኃይል አለን እያለ የሚናገርበትን ቪዲዮ እስቲ ሰምተን እንመለስ።
እኛን አታውቁንም። ኦሮምኛ እናወራለን፣ ኦሮምኛ እንጽፋለን። 10 ሰው ሰልጥኖ የወጣለ ኦነግ ሸኔ መስሎ የአማራ ልጅ ማለት ነው። አማራ ኦሮምኛ ይጽፋል። የአማራ ፋኖ ኦሮምኛ ያነባል፣ ኦሮምኛ ይጽፋል፣ ኦሮምኛ ይናገራል። ሙሽ እናንተ ፋኖ ኦሮምኛ የሚናገር ፋኖ መጣ ስትሉ ነበሩ። አንዱ እኔ ነኝ። ራስ ቢዛሞ ማለት የወለጋ አማራ ፋኖ ዋና አስተባባሪ ነው። እንታው ከዛሬ ጀምረህ።
እንደሰማችሁት ነው እንግዲህ ምን ብሎ ነው የሚናገረው? 10 ሰዎች ሸኔን መስለው ሰልጥነው የመጡ ፋኖች አሉን። ምን ማለት ነው ሲባል ሹሩቤ የሆነ፣ የኦነግን ባንዲራ ያነገበ፣ መሳሪያን የያዘ፣ ኦሮምኛ የሚናገር፣ አያችሁ፣ እንደዛ ሆኖ ሰልጥኖ የመጣ 10 የፋኖ ኃይሎች እኛ ጋር አሉ አለ።
ስለዚህ ሲባል እኛ ኦሮምኛ እናወራለን፣ ኦሮምኛ እንጽፋለን፣ ማንኛውም ነገር ኦሮሞ የሚያደርገውን እናደርጋለን። እኛ ደግሞ በስውር ራሳችንን ሸኔ መስለን ነው የምንንቀሳቀሰው፣ ወይም ደግሞ ኦነግን መስለን ነው የምንንቀሳቀሰው። ስለዚህ ሲባል anytime anywhere በኦሮሞ ስም ማንኛውንም ጥቃት ልንፈጽም እንችላለን እያለ ነው የሚናገረው። ሁለተኛ ደረጃ ደግሞ ሲናገር ምን ብሎ ነው የሚናገረው? በወለጋ ውስጥ የፋኖ አደረጃጀት እንዳለ ይናገራል። ሆሮ ጉድሩ ወለጋ በጠቅላላ የዛ አዛዥ እንደሆነ ይናገራል። ይታያችሁ ወለጋ ውስጥ ፋኖ ተደራጅቶ እንዳለ ካሁን በፊት ስንነግራችሁ ነበር፣ እነሱ ከመናገራቸው በፊት። ወለጋ ውስጥ የኦነግን ሰራዊት መስሎ የሚንቀሳቀስ ነገር ግን የጽንፈኝነትን ስራ የሚሰራ የጽንፈኛው ፋኖ ኃይልና ሴል እንዳለ ተናግረን ነበር። ሁለት፣ የኦሮሞን ማህበረሰብ የሚጨፈጭፈው ይህ ጽንፈኛው ኃይል እንደሆነ ተናግረን ነበር። አራተኛው ደግሞ ይህንን በኦሮሞ ማህበረሰብ ላይ የሚደረገውን ጭፍጨፋ እንዲፋጠን በዛ ውስጥ እየተንቀሳቀሰ ራሱን ሸኔ ነኝ እያለ እየጠራ የአማራው ማህበረሰብ ግንባር ግንባር የሚል እንዳለ ተናግረን ነበረ። እንደፈቀደ አብዲስ አይነቱ ሰው ማለት ነው። ይታያችሁ የኦሮሞ ህዝብ ከአማራ ህዝብ ጋር እንዲጣላ የሚሰራው ከጥንት ጀምሮ ይህ ጽንፈኛው ኃይል ነው። ይገባና በኦነግ ስምና በኦነግ color የአማራ ማህበረሰብ ይጨፈጭፋል። ከዛ ደግሞ የአማራው ማህበረሰብ ደግሞ በኦሮሞ ተጨፈጨፈ ተብሎ ደግሞ የኦሮሞ ማህበረሰብ እንዲጨፈጨፍ ያደርጋል። ይህ መሬት ላይ ያለው እውነት ነው። አንድ እንደውም አካባቢውን ማስታወስ አልችልም እንጂ አንድ አካባቢ ላይ የፋኖ base አለ ወለጋ ውስጥ፣ እዚህ ምስራቅ ወለጋ ላይ ማለት ነው። እየሰለጠኑበት እየተቀረጹ የሚለቁበት። By the way መንግስት ይሄ አካባቢ ላይ ቀጥተኛ እርምጃ መውሰድ መቻል አለበት። አሁን የእርቅ እንቅስቃሴ ምናምን የሚባለው ነገር መጥቷል፣ ጥሩ ነው። ነገር ግን አሁን ለኦሮሞ ህዝብ ጠላት ሆኖ ያለው ይህ የጽንፈኛው ፋኖ ኃይል ሴሉን በወለጋ ውስጥ በኦሮሚያ ውስጥ አድርጎ ህዝብን እያሰቃየ ነው ያለው። ህዝብ ደግሞ የሚያሰቃየው የኦሮሞንም የአማራውንም ማህበረሰብ ነው። ስለዚህ እኚህ ሰውዬ የተናገሩት ንግግር እውነት ነው። በአይናቸው ያዩት የኦነግ ወታደርን የሚመስል፣ የኦነግ ወታደርን የሆነ ሸኔ ተብሎ የሚጠራውን የሚመስል አንድ ኃይል ሲገል ተመልክተው ሊሆን ይችላል። ሲያርድ ተመልክተው ሊሆን ይችላል። ነፍሰ ጡር ሲገል ተመልክተው ሊሆን ይችላል። እውነት ግን ያኛው ማን ነው? ምክንያቱም ሲናገር እዚህ ላይ እንዴ ኦሮምኛ የሚናገር ፋኖ መጣ ስትሉ ነበረ። አዎ እኛ ኦሮምኛ እንችላለን፣ እንጽፋለን፣ እንደ ሸኔም ሰው ሆነን ሰልጥነን ወጥተናል እያለ ነው የተናገረው። ስለዚህ ሲባል በኦሮሞ ህዝብ አማራውን እያረደ ያለ፣ እየጨፈጨፈ ያለ፣ እነሱ እንደሚሉት ጽንስ የሚያወጣ ካሉ የሚያወጣውም ደግሞ እሱ እንደሆነ ከዚህ በላይ ምንም ማስረጃ የለም። የአማራውን ህዝብ እየጨፈጨፈ ያለው ይህ የጽንፈኛው የፋኖ ኃይል ነው። እኔ እንደው ማየት ከምናፍቃቸው ቀኖች መካከል የኦነግ ሁሉም ኃይል ተስማምቶ ወደ ሰላም መጥቶ ማንጨፈጨፈ ልትሉ እንደሆነ ለመስማት ፈልጋለሁ። ከሰማይ የወረደ ሸኔ ምናምን ልትሉ ነው ማለት ነው ወይስ ከማዳጋስካር የመጣ ልትሉ ነው? ሌላኛው anyways አማራውን ማህበረሰብ ኦሮሚያ ውስጥ እየጨፈጨፈ ያለው ጽንፈኛው ኃይል ነው። ኦሮምኛ የሚናገር፣ ራሱን እንደ ሸኔ አሰልጥኖ የወጣ፣ ሸኔያዊ መልክ እንዲይዝ ያደረገ፣ በእነሱ አነጋገር ነው የምናገረው፣ የሸኔ መልክ እንዲይዝ የተደረገ፣ ቁጥርጥር የተሰራ፣ ከዛስ ሲባል ሄዶ አማራውንም ኦሮሞውንም ይገላል። አሁንም እኛ የምንናገረው የአማራ ህዝብ ጠላቱ አማራው ራሱ ነው። ከአማራ ማህፀን የወጡት ወጣቶች ናቸው። ከአማራ ማህፀን የወጡት ጽንፈኞች ናቸው ለአማራው ህዝብ ጠላቱ። ይህንን ደግሞ የሚያደርጉት ለምንድን ነው? አማራውን ራሳቸው የአማራ ተወካይ ነን በሚሉ ኃይሎች የሚያስጨፈጭፉበት ምክንያት ምንድን ነው ብለን ስንመለከት የምናገኘው ምክንያት አንድ ነው። እነዚህ ኃይሎች የመታገያ ሰነድ አላቸው የተባሉት ኃይሎች በጠቅላላ ስንመለከታቸው መታገያ ሰነዳቸው ላይ የምናየው የኦሮሞ መሬት የኛ መሬት ነው፣ አጽመ ርስታችን ነው፣ ኦሮሞን ልናስለቅቅ ይገባል ከመሬቱ ላይ፣ የማይለቀውን ደግሞ አማራ ልናረገው ይገባል የሚል የመታገያ ሰነድን ይዘው ነው የሚታገሉት። ይታያችሁ እንግዲህ። ስለዚህ ሲባል ይህንን በፖለቲካ ማድረግ ስለማይችሉት፣ ቀጥተኛ ፖለቲካ ተሳትፎ በቀጥተኛ ፖለቲካ ተሳትፎ ማስፈጸም ስለማይችሉ፣ ይህንን Normally conventional ጦርነት እንደሚባለው በሱ ተዋግተው መንግስት የሚባል ጥለው ያንን ማድረግ ስለማይችሉ፣ ስለዚህ ያላቸው አማራጭ ምንድን ነው ሲባል በራሳቸው ኃይል በፋኖ ኃይል አማራውን ያስገድላሉ። በዛ ሰበብ እያደረጉ ደግሞ ኦሮሞውን ይጨፈጭፋሉ። ኦሮሞን ከምድረገጽ ለማጥፋት፣ ጠላት የሚሉትን ቤኒሻንጉልን ለማጥፋት፣ ትግራይን ለማጥፋት እንዲሁም ሌሎች ብሔር ብሔረሰቦችን ለማጥፋት መጀመሪያ የራሳቸው ማህበረሰብ የሆኑትን ነገ ሊጨፈጭፉት ባሰቡት ማህበረሰብ ስም ይገሉታል፣ ያርዱታል፣ ጽንሷን ከፍተው ያወጡታል። ከዛስ ይባል የኛ ህዝብ አማራው አለቀ በሚል ይህንን ያደረገው ኦሮሞ ነው፣ ቤኒሻንጉሉ ነው፣ ሌላውም ነው በማለት በዛ ማህበረሰብ ላይ genocide ን አውጀው የጭፍጨፋ ስራቸውን ለመፈጸም የሚሄዱበት መንገድ ነው። ምክንያቱም ለማጥቃትም ምንም ለማድረግም ይሄ victim role መጫወት መቻል አለባቸው። የተጠቂነትን ቦታ ይዘው መገኘት መቻል አለባቸው። ተጠቂ እንደሆኑ ካሳዩ በኋላ ለማጥቃት ያንን ሰበብ አድርገው ይንቀሳቀሳሉ ማለት ነው። ስለዚህ ሲባል ያገኙትን ይገላሉ፣ ያርዳሉ፣ ይሰቅላሉ፣ ሌላም ሌላ። ይሄ እስከ መቼ እንደሚቀጥል አላውቅም። By the way ይህ በዚህ አያበቃም። እስቲ ቀጣዩን ቪዲዮ ሰምተን ተመልክተን እንመለስ።
Jechuudha. Ijoolleen dubbachuu dandeessan, ijoolleen barumsa qabdan,
Obboleessa tiyyaa laa, obboleessa tiyyaa, waan tokko sitti hima. Nuti faannoon akka faannoo Oromiyaatti akka ta'u ni barbaanna. Faannoo Oromiyaan mataa isaa muree nutti agarsiisee jira. Ammallee faannoo Amaaraa keessatti kan deemuun akkuma kana ilaaluu barbaanna. Si galee wanti siyaasa mana ittiin jiru wal beekna. Akka faannoo Oromiyaa.
Maa inni beektaa? Qoy al tokko.
እንደሰማችሁት ነው እንግዲህ እኚህ ሰዎች በቲክቶክ live ላይ ተቀምጠው እያወሩት ያሉትን ነገር መስማት እንችላለን። By the way ይህ ነገር የተፈጸመው ወይም ደግሞ ይህንን ቲክቶክ ላይ live ያወሩት ይሄ ሰላሌና ምንድነው ደራ የሚባለው አካባቢ ላይ የተፈጸመው ይሄ አንገት መቁረጥ አሰቃቂ ግድያ ከተለቀቀ በኋላ ይታያችሁ እንግዲህ ወጥተው ስለዛ ነገር ነው እየተነጋገሩ ያሉት። እንደምትመለከቱት ግንባሩ ላይ አረንጓዴ፣ ቢጫ፣ ቀይ አድርጎ ልሙጡን ማለት ነው። ኦሮምኛ ይናገራል ቅድም እንዳልኳችሁ። ከስር ደግሞ ያለው ሁለተኛ ላይ የሚያወራውም ደግሞ እሱኛው ሁለተኛ native ኦሮምኛ ተናጋሪ እንዳልሆነ እንመለከታለን። ምክንያቱም ሲባል የንግግሩ slang ኡ ይታወቃል ማለት ነው። እና ምን ብለው ነው የሚናገሩት? ስለዛ ጉዳይ ሲነጋገሩ ነው እንግዲህ ምን ብሎ ነው እየተናገረ ያለው? ፋኖ እኛ የኛ ፋኖ ኦሮሚያ ውስጥ ያለው ኦሮምኛ የሚችለው አንገት ቆርጦ ነው እያሳየን ያለው። የማንን ሲባል ያው የኦሮሞን ምስኪኑ ማህበረሰብ፣ እንዲሁም ሌላ ቦታም ያለው ፋኖ በጠቅላላ እንዲሁ ሊሆን ይገባል፣ አንገት መቁረጥ ይገባል እያለ እነዚህ ሰዎች ኦሮምኛ ያወራሉ። አንዳንዶቹም ደግሞ በስውር የሚሰሩ በተለያዩ ኦሮሚያ መስሪያ ቤቶች ውስጥ ያሉ አሉ። ይህንን የፋኖን ስራ የሚሰሩ በመንግስት መዋቅር ውስጥ ማለት ነው። ኦሮምኛ ያወራሉ፣ በኦሮምኛ ያቅዳሉ፣ በኦሮምኛ ማህበረሰቡን ያታልላሉ። ኦሮምኛ እያወሩ አንገቱን ይቆርጡታል። ይታያችሁ። አሁን ኦሮሚያ ውስጥ ሸኔ ገደለ፣ በኔ ገደለ፣ እንትና ገደለ፣ ከሌ ገደለ ከሚባለው ይልቅ ይኸው አሁን በማስረጃ የምናቀርብላችሁ መረጃ የበለጠ ሚዛን የሚደፋል። ኦሮሚያ ውስጥ ኦነግ ሰው አልገደለም። ኦሮሚያ ውስጥ ብልጽግና አማራን ተወላጅን አልገደለም። መከላከያ አማራ ተወላጅን ገሎ አያውቅም። ኦሮሚያ ውስጥ እየገደለ ያለ በስውር የሚሰራ የኦሮሞን ማህበረሰብ የሚመስል የኦሮሞ ማህበረሰብን ባህልን፣ እምነትን የሚያውቅ በሱ ቋንቋ ሆኖ የሱን ንግግርና ስነልቦና እየተናገረ የሚገድለው የጽንፈኛው የአማራ ፋኖ ሴል ነው፣ ቡድን ነው። በየቦታው እየተንቀሳቀሱ ይህንን ስራ የሚሰሩት። አንድ መታገያ ሰነድ ላይ እኮ ሁላችንም ተመልክተናል። ምን ብሎ ነው የሚናገረው? አማራ አለ ነፃ የሚወጣው የሌላውን ነፍስ አጥፍቶ የአማራን ነፍስ በሚያድነው ልጆቹ ነው እያለ ነው ሰነዳቸው ላይ የሚናገረው። ስለዛ ሰነድ እንደገና እንሰራላችኋለን። ስለዚህ ሲባል በእነሱ አማርኛ አማራ ነፃ እንዲወጣ በኦሮሞ ስምና በኦሮሞ ቋንቋ እየነገዱ የሌላውን ደምና ነፍስ እያፈሰሱና እያጠፉ በሌላው ላይ ያላከኩ ያሉት እነዚሁ ናቸው። ከዚህ በላይ ምን ማስረጃ ነው የምንፈልገው ነው ጥያቄ። የሚሞተው ኦሮሞ፣ የሚገደለው ደግሞ ሌላኛው በኦሮሞ ስም ነው።
አሁን ደግሞ ተገደልኩ የሚለው መጥቶ የሚገለው እንደገና ኦሮሞውን ነው። ይህን ሁሉ ሴራ ደግሞ የሚያቀናብረው የሚገለውም የሚያስገድለውም ደግሞ ፋኖ ነው። ነውር እኮ ነው። የኦሮሞ ፋኖ አንገት ቆርጦ አሳይቶናል። ኦሮሚያ ውስጥ የሚንቀሳቀሰው ሌላኛውም በዚሁ ሊቀጥልበት ይገባል እያለ ነው የሚናገረው። እኔን ካላመናችሁኝ ኦሮምኛ የሚናገር ማህበረሰብ ሰው የምታውቁት ካለ ይህን እንዲተረጉምላችሁ አድርጉ። እነዚህ ሰዎች ስራቸው ማተራመስ፣ መግደል፣ መጨፍጨፍ፣ መፎከር፣ መጨረሻ ላይ ራሳቸውን መሞት፣ ከዚህ ያለፈ ትርጉም የላቸውም። አማራ በዚህ ሁኔታ 2 ዓመት ከቀጠለ አማራ አማራነቱን እንዲጠላ ነው የሚሆኑበት ምክንያት የሚሆኑ። አሁን እኮ በእነዚህ ጽንፈኛ ኃይሎች፣ አክራሪ ኃይሎች ምክንያት እኮ ስንት የአማራው ሕዝብ ነው በመቀመቅ ውስጥ ያለው፣ ምግብ ያጣው፣ የሚበላ የሚላስ የሚቀመስ ያጣው፣ ትምህርት ቤት ተዘግቶበት ተኝቶ ያለው ስንት ሕፃን ነው ያለው። ሀሁ ከሚሉት የፊደል ቆጠራ ድምፀት ይልቅ የጥይት ድምፅ አይምሮን የተቆጣጠረው ስንት ሕፃን ነው ያለው። የዚህ ሁሉ ምክንያትና ፈጣሪ ፋኖ በመባል ይታወቃል።